ቁማር፣ እኔ ቁማር ቤት 15 ዓመት ነው የሰራሁት። ሁለቱም ትግርኛ ነው የሚያወሩት። በስንት መከራ ነው የምለያቸው። ቁማር አንድ ኤርትራዊ guess what፣ እኔና ጓደኛዬ ቁጭ ብለን ምግብ ቤት፣ አንተ ደግሞ እኮ ትህትና የሚባል የለም ለሴት፣ አንተ እነዛን ጋብዛቸው አለው ለእንትኑ። እንዴ ምንድን ነው የሚለው ሲል ልጋብዛችሁ ይላል። የሆነች ከጣሊያን ሀገር የመጣች ጓደኛ ነበረችኝ። አዲስ አይቶ እኮ ቀጭ ሊያደርግ ፈልጎ ነው። ከዛ okay አለን፣ እሺ ብለን okay ማታ ጊዜ ነው የቤቱ special ለምን አናዝ የሚከፍለው እሱ ብለን ጎድን ጥብስ አለ። ጎድን ጥብስ ይጠበስልን አለ። ከዛ ሄዶ ጎድን ጥብስ አዘዋል ይለዋል። ሄዴ አለ። እኔ መጠጥ ነው እንጂ ያልኳችሁ ምግብ አልኳቸው እንዲህ አለ። እንዴ ከዛ መጣና መጠጥ ነው ያልኳችሁ እንዴ ሳንበላ በባዶ ሆዳችን እንዴት እንጠጣለን በለው ስንል I don't care ነው ያዘዝኳችሁ መጠጥ ነው ምግብ አላዝም መድኃኒዓለምን ሲለን እኔ ደግሞ ተቃጥዬ ሳንገርፈው ልጋብዛችሁ ብሎን እንደገና መጠጥ ስንሰክር ይዞ ሊሄድ ነው እንዴ አልኩት ባለቤቱን ሰለሞን ጋዛራ ጋ ሲሰክር ይዞ ሊሄድ ነው እንዴ አልኩት ስንለው ምን አውቃለሁ okay እልህ ይዞኝ አይ እኛ የምንጠጣውን afford አታረግም አልኩት። ስለው ደግሞ ንዴታ ማለት ኤርትራኖች ማ አለን። ታችላለህ Gold Label ይታዘዝልን እልህ ይዞን Gold Label አያወርድላቸዋል። ሙሉን ስጣቸው። የአስራ 20 ብር ነው ያዘዝነው። ጎድን ጥብሱ መክፈል ሲችል ምን አለ መጠጡን ከፍላለሁ። Okay እኛም አመጣን። እሱ እዛ ቁጭ ደግሞ ሲሰራ ጠላታችሁ በሁለት በዚህ በዚህም ነው የሚያጨሰው። ሲጋራ ሲሆን ለደቂቃ የማይቀመጥ እሱ ሲጋራውን ሊያምቦላቡል ሲወጣ እኛ በኩባያ ቅድት እያደረግን እንደጠጣን እየመሰልን ስንመልስ ስንቀዳ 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 ጠላታችሁ 80 ፓውንዱን ቁንድድ አድርገን አስከፍለን ቢያኛ ወፍ እንኳን ልንሰክር ወፍ የለም። እኔ እሷም አንጠጣም። 80 ፓውንዱን ቁንድድ አድርገን አስከፍለን ነገ እንገናኛለን ብለን ላሽ በቃ ሲጠጣ ራሱም አይበላም እኮ ደግነሱም አይበላም። ኢትዮጵያ ሄዶ አሁን በምን እንደሆነ ሞተ ሰውዬው። በጣም ነው ያሳዘነኝ መሞቱን ስሰማ። ኤርትራኖች በሱስ አንደኛ፣ ቅምቀማ አንደኛ፣ ድብድብ አንደኛ፣ ስራም ጎበዝ ናቸው። ይህ መገጣጠም፣ መቀባባት፣ ይህ fix ማድረግ ምናምን ጎበዝ ናቸው። ግን ሱስ ጠላታችሁ እንደዚህ ሱስ ያርገው። ሱስ አቤት ሱስ አቤት ሱስ፣ ቅምቀማ፣ አረቄ፣ ቁማር። ቁማርማ በቃ እንደው ካልቆመራችሁ ጉዳችሁ ነው ያላቸው ነው የሚመስሉት ኢሳያስ። ቁማር ሲወዱ ኢትዮጵያዊ ምስኪኑ አሁን ነው የተበከለው። ቁማር እነሱ ናቸው አንደኛ። ሁለቱም ትግርኛ የሚያወሩት ሁለቱም ማህበረሰብ ቁማር እንዴት እንደሚወዱ አሁን የወያኔ ልጆች እነዚህ የነበሩት እንዳለ እዚህ የመጡት አንደኛ ገንዘባቸውን ዘርፎ የተመጣ ዘመን በቁማር ነው የጨረሱት። ቁማር በጣም ይወዳሉ ሁለቱም። እዚህ ቁማር ቤት 15 ዓመት ስሰራ ከሌላ ብሔር rare ነው ሁለቱም ቁማር። ፍራወልዬ እኔ ጌታ በአንተ የተነሳ ቆረደብኝ የኔ አባት በጣም ይቅርታ። አፍ ሲያመልጥ ምንድን ነው ሲመለጥ ፀጉር ሲመለጥ አይታወቅም። Apologize ሳላጣራ የአመት ቪዲዮ ይቺ እንቁርቲ የምትባል ድብልብል ሴትዮ የፖሰተችው እውነት መስሎኝ በዛውም ዱባዮችን ላስላስ አስከፉ ብዬ በዛውም ስለጠፋ ስደውል አላነሳም ስል ስላናደርከኝ በዛውም ልልስ ገባውና ነገሩ ተቀጣጠለ። ግን apologize በጣም ይቅርታ ፊራዬ፣ እግዚአብሔርን በጣም ይቅርታ። ለ social media ወሬ እንደማትሸበር አውቃለሁ። ግን በእኔ በኩል ያጠፋሁትን apologize እግዚአብሔርን። ከዛ ወዲህ ይሄ ዮኒ ማኛ ደግሞ የሚባል አንተ እግዚአብሔርን እንደው አንተን ሊያስነሳ ነው ሊያስጠላህ ነው እንጂ ዮኒ ማኛ የሚባል ደንቆሮ እየወጣ የሚለፈልፈው ስለአንተ ሰው እንዲጠላ ነው የሚያደርገው። ከቻለ አይለፍልፍ ስለአንተ ይለፍልፍ አባቱ የሴጋ የሆነ ሰውዬ። በእኔ በኩል ግን ተፋትቻለሁ። እኔ sorry apologize ጠይቄያለሁ። እኔ አሳስተውኝ ነው አፈር ያሳስታችሁ። በዛ ላይ ዊግ ፊራዬ ዊግ አድርጌልች ህንድ ከወዳጅ የምታጣላ ከማትወደው ሴጣን ጋር የምታስታርቅ አሁን አወጣዋት፣ ሰላሜን አገኘው። ይኸው ወፍ የለም። አሁን በራሴ ፀጉር ነው ያለሁት። ዊግ አድርጌ እንደዚህ እየገፋች ፊራውልን በይው ስትለኝ ሄጄ የገዛ ወንድሜ ወይ ጉድ! ይሄ ዮኒ ማኛ ደንቆሮ እንድትጣላ ነው የሚያደርግህ እሱ ከዘመዶች ጋር የሚያጣላ እሱ ነው። መታል የኔ አባት ናግባ።
ለአንድ ትበቃለች። ለአንድ ራሱ ሙሉ ለሙሉ አትበቃም። ቶሎ ቶሎ በላ በላ አድርጎ ውልቅ የሚልና replace
ማን ያለው ፊራ?
አሀ ሰው አስፉት ማለት ነው።
አንተ ፊራ ማንም ያወራው እሱ ጋር ሆኖ የራሱ አይደለም። እስቲ ጻፉልኝ። በፍራውል ስም ከፈቱ 8001 በፊራውል ስም ከፍተው ማት ይክፈትባችሁ። ናውጣ አፈር ብሉ። እኔ እኮ ሰው መስላችሁኝ ነው እናንተ። ፊራውል መስሎኝ እኮ ነው ያስገባሁት። በዚህ አጋጣሚ ፊራውልን ተናገርሽ ብሎ አንድ ተብታባ ደግሞ ገጠሬ በእኔ ቪዲዮ የሰራ ይቻለው ገጠሬ ዝብዝብ ማለት ነው። ስምህን እንኳን አላየሁትም። አንቺ ኢሮማን የምትባል ሴትዮ ፊራውል የሚናገረው ሚና አባቱ ነው ምናምን እያለ ተብታባ። መጀመሪያ አማርኛ ተማር ደነቆሮ። ምንድን ነው የምትናገሪ ፊራኦልን? አንተ ምንድን ነው ዝም ብለህ ዮኒ ማኝ ምንድን አለ ቴዲ አፍሮኒና ፊራን አንድ ሊታረግ ነው እንደ ቴዲ አፍሮና አንዳች መድኃኒዓለም ተፈርፍረሙት እከክ ፊራኦልና ቴዲ አፍሮን አንተ እኩል ልታረግ ነው። አንተ ጅማታም ማለት ነው። ቆንቆሮ ጭንቅላት አንተ ደደብ ከንቱ ማለት ነው። ደፋር አንተም ብሎ ምላሽ ለኔ ሰጪ ደናቁርት እንቁርቲን የመሰልክ እንቁርቲ ከዚህ በፊት ቪዲዮ ስሪ ብለሽኝ ፊራ እሱም እኮ ሳቢ ፈልጋ እኮ ነው። አሁን ይቺ ወታ ስለ ፊራ እኮ የሚሰሩት ሳቢ ፈልጋ እኮ ነው። እንደው እንቁርቲ ራሱ የሚነክቶች ነው እንጂ ራስሽ እኮ ቪዲዮ ስሪ ብለሽኝ እኮ ያኔ ስለ ፊራ ሰርቻለሁ። ፊራ እኮ ሰው በጣም ነው የሚረዳው። እኚህ ማማ ሮማን የሚባሉ ሚና አባታቸው ነው። Really አነ ደደብ ደንቆሮ መጀመሪያ ሄድና አማርኛ አንፍታ ደደብ ለእኔ መልስ ከመስጠት በፊት እበት ጅላንፎ የታባ ነው ቴዲ አፍሮ የሚወዳደረው? ጭራሽ እዚህ ቲክቶክ ላይ ደፋር ነህ። ቴዲ አፍሮ ለንደን እንኳን ከመምጣቱ በፊት ይገባሃል አንተ ደንቆሮ፣ ከመምጣቱ በፊት ለመቄዶንያ 1 ሚሊዮን ብር ሰጥቶ ነው የመጣው። አላሰራ እያላችሁት፣ አላዘፍን ስራውን አላሰራም እያላችሁት፣ ከዚሁም ከሚያገኘው ለመቄዶንያ 1 ሚሊዮን ብር ሰጥቶ ነው የመጣው። ምን አባ ሰጥቷል ያንተ ፊራ? እኔ ፊራን ሊያሰድቡኝ እኮ ነው ደግሞ እየረሳሁት። ለካ ታርቀናል። አይ ፊራን ለመላስ አይሆንልኝም፣ ግን ምን አባ ፈልገ ነው አንተ የምትናገረው? ይህ ልጁ ማን አባቱ ብዬ ልጥራው? ስሙን እንኳን አልያዝኩትም። እበት ማለት ነው። ፊራኦል ለኢቴቻ ለመቄዶንያ 1 ሚሊዮን ብር በል እንድሰጥ ቴዲ አፍሮ ሰጥቷል። ቴዲ አፍሮን የመተቸት ሞራል ምድረ ጥንብ ዘረኛ ቴዲ አፍሮ ጋር እንዳትደርስ እያንዳንድ ብዬ እየነገርኩ ነው። ዘፈን እየሰራ ነው። አሁን በቅርቡ ዘፈን ይለቃል። የአብይ ጾም እንዳለቀ አዲሱ ስራው ይለቀቃል። ሲጀምር አይሰማችሁም። እኛም የአዲስ አበባ ልጆች አንሰማም። የአዲስ አበባ ልጅ የተባለ በነቂስ ወጥተን ቴዲ አፍሮን ከፍ ለንደን ላይ አድርገነው ሄዷል። ሁሌም ከፍ እያለ ነው የሚሄደው። ምድረ ጥንብ ዘረኛ፣ እሱም አይወዳችሁም፣ እኛም አንወዳችሁም። እናንተም ከእሱ አፍ ላይ ውጡ። ቅራቅንቦ ቴዲ አፍሮ እኮ ለኤርትራኖች ራሱ ባለውለታ እዛ ራሱ ሲዘፈን ወዲ አስመራ ኤስመራ ኤርትራ we love you እያለ እኮ ነው የሚዘፍነው። ኤርትራኖች እስቲ በየትኛው ዘፈናቸው ነው ኢትዮጵያን እንወዳችኋለን ካብዚ ካብዚ ያሉን አለ? የለም። እኛ ኢትዮጵያዊ ምስኪን አይ አነ ወይ መዓልቲ ያለ ኦሮሞ እኛ እኮ ምስኪን የዋሆች ነን። እስቲ የትኛው የኤርትራ ዘፋኝ ነው ኢትዮጵያን አስታውሶ ኢትዮጵያዬ እንወድሻለን? ወፍ የለም፣ ሊኖርም አይችልም፣ ኖሮም አያውቅም። ዮኒዬ የለም።
እኛ ምስኪኖች ነን። በአፉ ሙሉ ሚኪ ወጥቶ ኤርትራን ልካስገባ ማነው ትግራዮችን ልካስገባ ናቸው። You see, ያ ሁሉ ቂም የተቆሳሰል ነው። ይቅር ተከዳድነን ተታርቀናል አርፈን እንኑር ብንል እምቢ ብለው አሁንም ደረታቸውን ነፍተው ገለናቸዋል። ትግራይ ልክ አስገብተናታል። ይሄ ለእኛ መኖር ያናኑረናል። ግን አታርፉ።
ነበር መግረፍ ብጥለው ገለበጠኝ። ወይ አታፍሩ ምድረ ቁጭራ እየርየ ሚሶ መጋላ ፊት ሁሉ ክርስቶስ።
ፍቅር ነው የሚያሳድበን። አንተ ኤርትራ king ብለህ የመጣኸው የሻዕቢያ king ብለህ ፍቅር ነው የሚያሳድባችሁ። ስለምትወዱ ነው የምትሰድቡት። የምትወደውን ሰው ትሰድባለህ። እስቲ እናንተ አንድ ኤርትራዊ ስለ ኢትዮጵያ ናፍቆት የዘፈነው አለ? እስቲ እንትና ብለህ ጻፍልኝ። ስለ ኢትዮጵያዊ ስለ ኤርትራ ፍቅር መለየታችንን እንደጠላን ቴዲ አፍሮ ዘፍኗል። ያሬድ ነጉ ዘፍኗል። ብዙ ዘፋኞች ዘፍኗል። እስቲ ኤርትራኖች ኢትዮጵያን መለየት የለብንም ነበረ፣ ጓለ ኢትዮጵያ ጓለ ሀብዚ ኢትዮጵያዬ የሚል እስቲ የዘፈነ ኤርትራዊ አሁን ልክፈተው፣ ጻፉልኝ፣ ስሙ ጻፉልን። እንወዳችኋለን ካሉን እስቲ ጻፉልን፣ ጻፉ። አለ የለም? አለ የለም? ይኸው የለም ብላችሁ እየጻፋችሁ ነው። የለም። እኛ ምስኪን ኢትዮጵያ እኮ ነው የምንወዳቸው። የለም ኢትዮጵያ እንወዳታለን የሚል አይወዱንማ። እንዴ ብለው ይዘፍኑልናል? አይወዱንም፣ አይወዱንም። የእኛም ግን ማምጣት እንችላለን። ስለ ኤርትራ የዘፈኑትን ማምጣት ይቻላል። ከቴዲ አፍሮ ጀምሮ ከያሬድ ነጉ ማምጣት ይቻላል። ሌሎቻቸውንም አላውቅም አሉ የሉም። አንድም ቀን እኛን የሚወዱን ኤርትራ የግላችን ኢትዮጵያ የጋራችን ብለው ነው። አይወዱንም፣ አይወዱንም፣ አይወዱንም። ከኢትዮጵያውያኖች ጋር እንኳን ሲደባደቡ ኢትዮጵያና ኢትዮጵያ እንኳን ልጆች እዚህ ይጣላሉ። ጊዜ ሲጣሉት እንደው በዛ ቢባል እነሱ ግን ለመግደል ፊታችሁ ላይ እንደዚህ የሆነ ነገር ከስለው እንትን ምልክት ለማድረግ ተንኮል ነው የሚሰሩት። ግን እኛ ሁል ጊዜ ለእናንተ ፍቅር ነው የምንሰጣችሁ። ጭራሽ የጥጋባችሁ ጥጋብ ሚዲያ ላይ ወጥታችሁ እንደ ዱቄት እናቦናችኋለን፣ እንገላችኋለን፣ 4 ኪሎ እንገባለን። 4 ኪሎ የትኛው ተኩሳችሁ ከዛ አልፋችሁ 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 መታችሁ አዲስ አበባ 4 ኪሎ። ከዛ ለነገሩ ያም ኢሳያስ እንደዚህ አንጎል ፈቶ የሚያደርጋችሁ እኮ ኢሳያስ ራሱ 75% ኢትዮጵያዊ ነው። Still እኮ ኤርትራን ኢትዮጵያ ነው እያሸች እየገዛች ያለው። የት ነው 75% ይዝ ኢትዮጵያ? እንደውም መለስ ዜናዊ ነው half half፣ half ኤርትራ half ኢትዮጵያ። Still ኢትዮጵያ ናት እየገዛቻቸው ያለችው። አሰብ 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 እንዲህ ልትሆን አሰብ